ደግሞ በብዙ ረገድ ተጽዕኖ እያሳደረብኝ ነው። ዛሬ ግን ዝምታዬን እሰብራለሁ ስትል የተደመጠችው የኢትዮጵያን ሕዝብ በእርግጥም በድዬዋለሁ፣ ይቅርታ ጠይቃለሁ።
ወይኔ እንግዲህ ረሃማ እውነታ እኔ ተደበቃለኝ ብላ በእንባ እየተራጨች ነው፣ እያለቀሰች ነው። ከዚህ በፊትም እንግዲህ የህዝቡ አመለካከት፣ የህዝቡ ስድብ፣ የህዝቡ አስተያየት ምርር ብሏት ራሷን ለማጥፋት ሆስፒታልም ገብታ ነበር፣ መድኃኒት ጠጥታ ማለት ነው። እና ይህን ሁሉ እያደረገች ዛሬ ላይም ግን ያው የተደበቀ እውነት እንዳለ ነው። እንደዚሁም ደግሞ ሙሉ የኢትዮጵያን ሕዝብ ይቅርታ እንደጠየቀች ነው። እና በጣም ነው የምታሳዝነው አንዳንዴ። ሌላው ደግሞ ውዶቼ ማለት ነው አገባ አገባ ለምትሉት ይሄ ነገር እንደኔ አመለካከት በሚዲያም ያው ማስታወቂያ ነው። ገባችሁ? ማስታወቂያ ነው። ያው እንኮ አንድ ነገር ያው ሚዲያ ላይ famous እንደ famous ማለት ነው ስለሱ እየተወራ ስለሆነ ረሃማና ስለሱ ስለሚወራ ያው ለማስታወቂያ ነው እንጂ ትዳር አይደለም እላችኋለሁ። ረሃም ያለችበት ግን እንደምታዩት እያለቀሰች ነው። እና አዲስ ነገር እና የተደበቀ ሚስጥር እንዳለ ነው የምትገልጸው። እንግዲህ እሱን ያው ፈጣሪ ይወቀው በሁለቱ መሀል ያሉትን by the way። እዚህ ጋር ግን ምንድን ነው በቃ ያኔ ኩላሊቱን ሰጥቷል። ትልቅ ነገር ማለት ነው። ራሱ እንደሰጠ ነው ከዚህ በላይ። ሆኖም ግን ፈጣሪ ፈቅዶ አላህ ፈቅዶ በአንድ ጎጆ ውስጥ ታርቀው አንድ ላይ ቢሆኑ በቃ ያኔ የሆነ ንዴት ሲመጣ እሷ ላይ ሁላችንም እንፈርዳለን። ስንረጋጋ ደግሞ ብዙዎቻችሁ ሚዛናዊ ሆኑና ቢቻላችሁ ማስታረቅ ነው እንጂ አንዱን ከፍ አድርገን አንዱን ዝቅ ስናደርግ ፈጣሪ የማይወድም። ያው ከትላንትና ሁላችንም ሀሳባችንን አስተካክለን ሚዛናዊ ሆነን ቢቻል ይታረቁና በአንድ ላይ ቢኖሩ ደስ ይላሉ። ለምን ረሃምን ብትሆን አንዳንዴ ውዶቼ ማለት ነው ሴፉ ላይ የተናገረችው ስለሱ መልካምነት ነው። ስለሱ እንደረዳት መልካምነቱን ጥሩ ነገሩን የተናገረችው ግን ያው አይደል ሁሉ ነገር public አይሆንም ብላ ነው ከዚህ በፊት ያላወራችሁ ማለት ነው። በመሀል እኮ አንዳንዴ ባልና ሚስት ጥል ሲኖር ሚዲያ ላይ አይወራም እንጂ ለተንኮል አይመስለኝም። አንዳንዴ በመልካም ነገር ስናስበው ማለት ነው። እና ቢታረቁ ደስ ይላል።
ብሎ መቃኘት ይገባል። በዚህ ታሪክ ዙሪያ በ social media እየተሰጡ ያሉት አስተያየቶች፣ ትንተናዎች እንዲሁም መላምቶችና ጎራ ለይቶ መከራከር ወደፊት በሰዎች